ተላይን ለኩሼዋለሁ። በዚህ መልኩ በስሏል ማለት ነው። እንደምታዩት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ኬክ ጃሃዙን ነው የምሰራው፣ ግን ነጩን ኬክ ነው የምሰራው ማለት ነው። በነጩ ነው የምሰራው እንደምታዩት። ይኸው ስጋ፣ ሶስት እንቁላል፣ 200 ሚሊ water ይላል፣ አንድ ኮብ ማለት ነው። እዚህ ጋ ዘይት፣ ይሄን ነው የምሰራው ዛሬ። እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ ዘይት አለኝ። ያኔ በጣም አልሞላሁትም፣ ግማሽም አይደለም ሙሉም አይደለም። እዚህ ጋር ደግሞ ሶስት እንቁላል አዘጋጅቻለሁ። እቃው ደግሞ በዚህ ነው የማደርገው። ይሄኛው ደግሞ እቃው ይሆንና ማለት ነው። አሁን እንቁላሉንና ዘይቱን በአንድ ላይ አዋህደዋለሁ ማለት ነው። መጀመሪያ ያው ሶስት እንቁላል አድርጌያለሁ። አሁን ዘይቱን አደርጋለሁ ማለት ነው። መጀመሪያ እንቁላሉን ለብቻው መታ አደርገዋለሁ ማለት ነው። እንደዚህ መትቼዋለሁ ለብቻው እንቁላሉን። ከዛ ዘይቱን አደርጋለሁ። ዘይቱንና እንቁላሉን መተዋለሁ ማለት ነው አንድ ላይ። እንቁላሉ እና ዘይቱ እንደዚህ መትቼዋለሁ። አሁን የኬኩን እንትን ጨምራለሁ። አሁን ኬኩ እንደዚህ እንፈታዋለን። እንደዚህ መትቼዋለሁ። አሁን እጄ ካሜራ ስለያዝኩ ነው ይቅርታ። ይህን ይመስላል ማለት ነው። እንቀደውና ጨምረዋለሁ ማለት ነው። አሁን የኬኩን ዱቄት ጨምራለሁ እንቁላሉ ላይና ዘይቱ ጋር ማለት ነው አብሬ። ከዛ ውሃውን ጨምራለሁ። ውሃውን ጨምራለሁ። እንደዚህ እንመተዋለን ማለት ነው። በከላጣ መፍጨት ይቻላል ማለት ነው። እኔ ግን በዚህ ነው የምለው ማለት ነው የምሰራው። እንደዚህ ውሃ እየጨመሩ እንዳይቃጠልብን እናዋህደዋለን ማለት ነው። እንደዚህ መትቼ ጨርሻለሁ። ይኸው እንደምታዩት አሁን እዚህ እቃው ላይ ጨምራለሁ ማለት ነው። እቃው ላይ እንደዚህ ጨምረዋለሁ ማለት ነው። እንደዚህ ጨምሬ ፎርን ውስጥ አስገባዋለሁ ማለት ነው። እሺ፣ እንደዚህ አሁን አድርጌ ጨርሻለሁ። ፎርን ውስጥ ላስገባው ነው። ፎርኑን ለኩሻለሁ